ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲባባሱ እንደሚያደርጉ አንድ ሪፖርት አመላከተ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በሚደርስባቸው ዛቻና ማስፈራሪያ ከኃላፊነት መልቀቃቸውን አስታወቁ። ኢትዮጵያና ጅቡቲ በጸጥታ ደህንነት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። ዓለም አቀፍ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት ሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። በአዲስ አበባ ከተማ ነጋዴዎች አምሽተው እንዲሰሩ የወጣው መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ ተወሰደ። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረት እንዲባባሱ እንደሚያደርጉ አንድ ሪፖርት አመላከተ። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረት እንዲባባሱ በማድረግ የድሆችን የኑሮ ሁኔታ የበለጠ እያወሳሰቡ እንደሆነ የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርት አመላክቷል። ይህ ሪፖርት እንደሚያሳየው የእርዳታ ገንዘቦች የሀገር ውስጥ የምግብ አቅርቦት ውስን በሆነበት ወቅት ወደ ገበያ ሲገቡ የዋጋ ግሽበት እንዲጨምር ምክንያት ይሆናሉ። በዚህ ሳምንት ይፋ የሆነው ይህ ሪፖርት እንደ ምሳሌ የጠቀሰው የኢትዮጵያ ምርታማ የሴፍትኔት ፕሮግራም የሰጠው የገንዘብ ድጋፍ የዋጋ ግሽበትን በመጨመር የድሆችን የመግዛት አቅም እንደቀነሰ ነው። ይህ ደግሞ በምግብ ዋስትና እጦትና በጤናማ የምግብ ዋጋ ንረት እየተሰቃየች ባለችበት ኢትዮጵያ ላይ ተጨማሪ ጫና ፈጥሯል። በተመሳሳይ መልኩ እንደቀጠለው ኢትዮጵያ በ2024 ዓ.ም ከፍተኛ የምግብ እጥረት ካለባቸው አምስት ሀገራት አንዷ ነበረች። ከዚህም በላይ የጤና የምግብ ዋስትና ከ2017 ዓ.ም ጀምሮ 2.94 ዶላር ወደ 4.47 ማደጉ በተለይም ውስን ገቢ ያላቸው ዜጎች ጤናማ ምግብ ማግኘት ከባድ ፈተና ውስጥ እንደከተታቸው ሪፖርቱ ያሳያል። ይህንን ችግር ለመፍታት የገንዘብ እርዳታን ከምግብ ዋጋ ጋር ማስተሳሰር ወይም ቀጥተኛ የምግብ እርዳታን መስጠት የበለጠ ውጤታማ እንደሆነ ይመከራል። በተጨማሪም ዘላቂ የግብርና ስርዓቶችን መገንባትና የዋጋ መረጋጋትን የሚያግዙ ፖሊሲዎችን መተግበር ዘላቂ መፍትሄ ሊሆን እንደሚችል ጠቁሟል። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በሚደርስባቸው ዛቻና ማስፈራሪያ ከኃላፊነት መልቀቃቸውን አስታወቁ። ላለፉት 4 ዓመታት የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም ከጸጥታ አካላት በሚደርስባቸው ዛቻና ማስፈራሪያ ከሐምሌ 25 2017 ዓ.ም ጀምሮ ከኃላፊነት መልቀቃቸውን አስታውቀዋል። አቶ ያሬድ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ ሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች በሚሰጧቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጾች ላይ ዜጎች ስለመብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብት አያያዝ በማመልከት የማካፈል ሀሳቦችና የሚሰነዝራቸው የሰሉ ትችቶች በአገዛዝ ስርዓቱ ዘንድ በጥሩ ሁኔታ አልታዩም ሲሉ ገልጸዋል። አክለውም ከዚህ የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎች ሳስተናግድ ቆይቻለሁ ብለዋል። የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮች ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። ኢትዮጵያና ጅቡቲ በጸጥታና ደህንነት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነትን ተፈራረሙ። የኢትዮጵያና ጅቡቲ መከላከያ የጋራ ኮሚቴ በቀጣይ ዓመት የሰላምና ደህንነት ስራዎች ላይ በጋራ ለመስራት የሚያስችል ስምምነት መፈረማቸውን የኢፌዴሪ መከላከያ ሚኒስቴር አስታውቋል። የሁለቱ መከላከያ የጋራ ኮሚቴ 11ኛ መደበኛ ጉባኤ ከሐምሌ 22 ቀን 2017 ዓ.ም ጀምሮ በአዲስ አበባ ስካይላይት ሆቴል በመካሄድ ላይ ይገኛል። በዚህም መሰረት የጋራ መከላከያ ኮሚቴው ሁለቱ ሀገራት በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ በውይይት እንደሚሰሩ ተናግረዋል። ይህንን ስምምነት የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ዳይሬክቶሬት ሜጀር ጄኔራል ተሾመ ገመቹና የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ፈርመዋል። ሜጀር ጄኔራል ተሾመ ገመቹ በስምምነቱ ወቅት በዚህ ቀጠና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነትን በሚያረጋግጡ ጉዳዮች ላይ በትብብር መስራታቸው በቀጠና ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብራቸው ተስማምተውባቸው ከነበሩ ጉዳዮች የገመገሙ ሲሆን ሁለቱ ሀገራት ጥሩ አፈጻጸም እንደነበራቸው ገልጸዋል። የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ በበኩላቸው የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና በኢትዮጵያ መካከል ካለው ሰፊ ግንኙነት ጋር የተያያዘ ነው ብለዋል። ሁለቱ ሀገራት ያደረጉት ስምምነት ለቀጠናው የሚኖረው ፋይዳ የጎላ መሆኑን ኮሎኔል ማጆር አብዱራህማን ገልጸዋል።
ዓለም አቀፍ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። ኮሚቴው ሐሙስ ሐምሌ 24 2017 ዓ.ም ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ የሰላማዊ ሰዎች ሕይወት ላይ ከባድ ጫና እያስከተለ መሆኑን ገልጸዋል። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልሉ ውስጥ ከመንግስት ወታደሮች ጋር እየተዋጋ ይገኛል። በምዕራብና ደቡብ የኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይህ ታጣቂ ቡድን በተለያየ ጊዜያት በሰላማዊ ሰዎች ላይ በአካባቢው ባለስልጣናት ላይ ከሚፈጽመው ግድያ ጋር ስሙ በተደጋጋሚ ይነሳል። ከኦሮሞ ነጻነት ግንባር ኦነግ የተነጠለው የኦሮሞ ነጻነት ሰራዊት ፈጽሟቸዋል በተባሉት ጥቃቶች ላይ በተያያዘ በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ቡድን ነው። በኦሮሚያ ክልል በቀጠለው ግጭት የተነሳ ነዋሪዎች እንደ ጤናና ሌሎች መሰረታዊ አገልግሎቶችን ለማግኘት መንቀሳቀስ አደገኛ ሆኖባቸዋል ሲል የዓለም አቀፍ ቀይ መስቀል ኮሚቴ በመግለጫው ገልጿል። በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይም ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ብሏል። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተገድለዋል ወይም ቆስለዋል፣ እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው ሲሉ አስታውቋል። በአዲስ አበባ ከተማ ነጋዴዎች አምሽተው እንዲሰሩ የወጣው መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች እርምጃ መወሰዱ ተገለጸ። የአዲስ አበባ ከተማ አስተዳደር ካቢኔ ነጋዴዎች እስከ 4 ሰዓት ድረስ አምሽተው እንዲሰሩ ያወጣው መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ መውሰዱን የከተማ አስተዳደሩ ንግድ ቢሮ አስታውቋል። የቢሮው የኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ እንደገለጹት መመሪያውን ተግባራዊ ከመደረጉ በፊት በሁሉም ክፍለ ከተሞችና ወረዳዎች ነጋዴዎችን በመሰብሰብ ሰፊ የግንዛቤ ማስጨበጫ ሲሰጥ ቆይቷል። የአዲስ አበባ ከተማ አስተዳደር ካቢኔ ያወጣው ደንብ 185/2017 ዓ.ም የካቲት 29 ቀን 2017 ዓ.ም የጸደቀ ሲሆን ይህ ደንብ መመሪያ ተዘጋጅቶለት ከመጋቢት 10 2017 ዓ.ም ጀምሮ ተግባራዊ መደረግ መጀመሩ ይታወቃል። ይሁን እንጂ መመሪያውን ተከትለው ባልሰሩ ወይም በተለይም በኮሪደር ልማት በለሙ አካባቢዎች ሆን ብለው ሱቃቸውን በዘጉ እንዲሁም መብራት ሳያበሩ በተገኙ ነጋዴዎች ላይ እርምጃ መውሰዱን አቶ አሸናፊ ተናግረዋል። በዚህም ከ250 በላይ በከተማዋ የሚገኙ ነጋዴዎች አስተዳደራዊና የጽሁፍ ማስጠንቀቂያ እንደተሰጣቸው የተገለጸ ሲሆን በዚህ ጉዳይ ላይ ጥብቅ ቁጥጥርና ክትትል በማድረግ የሚወሰደው እርምጃ ቢሮ አጠናክሮ እንደሚቀጥል አብራርተዋል። በመመሪያው መሰረት እስከ ምሽት ድረስ የንግድ ቤቶች መብራቶችን በማብራት ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ የ10,000 ብር ቅጣት እንደሚጣልባቸው ተገልጿል። በመዲናዋ የሚገኙ ሁሉም ነጋዴዎች የስራ ሰዓታቸው እስከ ምሽት 4 ሰዓት ድረስ እንዲያራዝሙ የወጣው መመሪያ ሸገር ሲቲን ጨምሮ በአዲስ አበባ በቅርብ ርቀት ከሚገኙ ከተሞች ተመላልሰው በሚሰሩ ተቀጣሪዎች ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ መግለጻቸውን ከዚህ ቀደም መዘገቡ ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።